ለምንድን ነው በሕግ ስራ መጽደቅ የማይቻለው? እሱኛውን እናጥራ። ለምንድን ነው በሕግ ስራ ፈጽሞ መጽደቅ የማይቻልበት ምክንያት? አንዳንድ ሰዎች በአንደኛ ጢሞቴዎስ ላይ ያሉት አይነት ሰዎች ማለት ነው፣ ምዕራፍ 1 ላይ ያሉት ሰዎች የሕግ አስተማሪ ሊሆኑ ፈቀቅ የሚሉ ክርስቲያን አገልጋዮች ለምንድን ነው፣ ትላንትና አንስቼላቸዋለሁ። ለምንድን ነው ሕግ ወይም ሕጉን መጠበቅ አለብን፣ በሕጉ መሰረት ክርስቲያኖችን ስነ ምግባር ማስተማር አለብን ብለው ለምንድን ነው የሚሉ ሲባል ትላንትና የጠቀስኩላችሁ ነገር አንደኛ ሕጉ ራሱ መጀመሪያ ለምን እንደሰጠን ሰዎች አላውቅም። ሕግ ሰውን ስነ ስርዓት አስይዞት አያውቅም። ሕግ የሰውን ሕይወት ለውጦት አያውቅም። ስለማይለውጥም ነው ትላንትና ስናነብ ዕብራውያን ምዕራፍ 7 ቁጥር 18 ገደማ የማትጠቅምና የምትደክም አይደለም፣ የማትጠቅም ሰውን ፍጹም ልታደርግ አልቻለችም። ሰውን ልትለውጥ አልቻለችም። ሕጓ በራሷ ቅድስትና ነውር የሌላት ነች። ግን ከሰው ድካም የተነሳ እሷ መንፈሳዊ ሰው ስጋዊ ስለሆነ ሕግ የሰውን ሕይወት እንኳን መቀየር አልቻለም። መጽሐፍ ቅዱስንም ስናነብ እስራኤል አስቸጋሪ ሕዝብ ናቸው፣ በጣም ድንጋይ ልብ ናቸው እያልን እንላለን። እስራኤል ከኛ የተለየ ድንጋይ ልብ ያለው ሕዝብ አይደለም። ከኛ የተለየ አስቸጋሪ ሕዝብ አይደለም። እስራኤልን ድንጋይ ልብ ያስባለው ምን ስለሰጠው ነው? ሕግ ስለሰጠው ነው። በሕጉ ሲታዩ እውነትም ድንጋይ ልብ ናቸው። አህዛቦች በብሉይ ኪዳን ሕግ አልተሰጣቸውም። ድንጋይ ልብ ይሁኑ ስጋ ልብ ማወቅ አንችልም። ስለዚህ እስራኤል ላይ ይፈርዳል። አቤት ምን አይነት ህዝብ ነው! እዚህ ጋር ተአምር አይቶ እዚህ ጋር የሚያጉረመርም። ለኛም ሕግ ሲመጣ ያው ነው የሚሆነው። በእግዚአብሔር መስፈርት ከታየ ማንም ሰው አስቸጋሪ ህዝብ ነው። በጣም ድንጋይ ልብ ያለው ህዝብ ነው። እግዚአብሔር የሚያስቀምጥለትን የጽድቅ መስፈርቶች፣ ስታንዳርዶች ማሟላት ሰው አይችልም። እስራኤል ትልቁ ችግራቸው ያ ነው። ወደ ዛሬው ነገር ስንመጣ ለምንድን ነው እግዚአብሔር በሰጠው ሕግ መጽደቅ የማይቻልበት? አንደኛ ትላንትና ያየነው ነገር አለ እንዳትረሱ። ሕጉ ራሱ መጀመሪያም ሲሰጥ ሰው ፈጽሞ እንዲጸድቅበት አይደለም። ሰው ሰርቶ በሕጉ እንዲጸድቅ እግዚአብሔር አይጠብቅም። ከመጀመሪያ እግዚአብሔር ሕግን ሰጥቶ ሰውን check አድርጎ እስቲ ሰው ሕግን ይፈጽም ይሆን አይፈጽም ይሆን ብሎ ከዛ አይቶ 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 ለ1400 በቃ ሰው መፈጸም አይችልም ብሎ አይደለም ሐሳቡን የቀየረው። እግዚአብሔር ከመጀመሪያም ሕጉን ሲሰጥ ሰው ሕጉን ሊፈጽም እንደማይችል ያውቃል። ከመጀመሪያ እግዚአብሔር ሁሉን አዋቂ ነው። ሊመጣ ያለውን የሚያውቅ እግዚአብሔር ብቻ ነው። ስለዚህ ሰው መንፈሳዊውን ሕግ እንደማይፈጽመው፣ ሰው ለኃጢአት የተሸጠ ለስጋ የተሸጠ ከኃጢአት በታች ሊሆን የተሸጠ እንደሆነ እግዚአብሔር አስቀድሞ ነው የሚያውቀው። ሰው ነው ብዙ ከሞከረ በኋላ ሕጉን መጠበቅ አልችልም ብሎ ያረጋገጠው ሰው ነው። እስካሁንም አንዳንድ ሰው አላረጋገጠም። እግዚአብሔር ግን ከመጀመሪያ ሕጉን ሲሰጥ ያውቃል። ማንም ሰው በሕግ አማካኝነት ሕግጋትን ጠብቆ በእርሱ ፊት ሊጸድቅ እንደማይችል። ለምንድን ነው ይሄን የመሰለ ሕግ ወደ 623 አንቀጾች article ኦች ያሉት ይሄንን ሕግ ለምንድን ነው እስራኤል ጠብቀው ሊጸድቁት ያልቻሉ? መቼስ ኢትዮጵያን ልል አልችልም፣ ምክንያቱም ሕጉ በመጀመሪያም ላበሻ የተሰጠ አይደለም። ይሁንና የእስራኤል አባቶች ሊሸከሙት ያልቻሉት ሊፈጽሙበት ያልቻሉት ሕግን ጠብቆ በእርሱ ፊት በጭራሽ ጻድቅ መሆን የማይቻልበት ምክንያት ምንድን ነው? ብዙ ምክንያቶች አሉ። ዋና ዋና ሁለት ምክንያቶችን እንይ። ብዙ ሰዎች አይ ሕጉን እንዲጠብቁማ ማስተማር አለብን፣ ሰውማ የሕግጋትን በማጥናት ስነ ስርዓት ማጥናት አለበት ምናምን ብሎ በቅን ልብ እነዚህ ሰዎች በክፋት ላይሆን ይችላል። አንዳንዶች ጠላት የዘራቸው ናቸው። በስንዴ መካከል የገቡ እንክርዳድ ናቸው። ለዘመናት እግዚአብሔር ከዓለም መፈጠር አስቀድሞ ያሰበውን የወንጌልን ሐሳብ ጥላሸት ለመቀባት አዋራ ላዩ ላይ ለመጣል የሚሞክሩ ክፋት የዘራቸው ሰዎች ይኖራሉ። አንዳንዶቹ ግን በየዋህነት አየ ሕግን ብናስተምር ቅዱሳኖች ምን ይሆናሉ? የበለጠ ጥሩ ሰዎች ይሆናሉ በሚል ቅን ልብ ነው። ወንጌል ግን ወንጌል የዋህነት አይደለም። ወንጌል ሞኝነት አይደለም። ወንጌል ከንቱ የሆነ ቅንነት አይደለም። ወንጌል አለ እውቀት የሆነ ቅናት አይደለም። ይሰማል? ወንጌል አለ እውቀት የሆነ ቅናት አይደለም። እስራኤልን የጎዳቸው ምንድን ነው? እስቲ አንድ ጥቅስ ላንብላችሁ። እስራኤልን የጎዳቸው ምንድን ነው? ሮሜ ምዕራፍ 10 ቁጥር 3 ቁጥር 2 በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። እስራኤል ለእግዚአብሔር በጣም ነው የሚቀኑት።
ጳውሎስን ሲያሳድዱ ጭራሽ ሕጋችንን የሚሽር ሰው መጣ፣ ሕጉ አይጸድቅም የሚል ሰው መጣ፣ ሕግ የሰውን ሕይወት አይቀይርም የሚል ሰው መጣ። እንበለው ብለው መገረዝን ስላልሰበከ ሕግን ስላልሰበከ በወገኖቼ በአይሁድ በኩል ፍርሃት አለብኝ እስኪል ድረስ ሕይወቱን ያሳድዱ የነበሩት እነዚህ ሰዎች ለምንድን ነው ሲባል በጣም ለሕጉ ቀንተው ለእግዚአብሔር ሕግ ተቆርቁረው ምንድነው ይሄንን መቆርቆር ያመጣባቸው? ቁጥር 2 ላይ በእውቀት አለመቅናታቸው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። በጣም ነው ለእግዚአብሔር የሚቀኑት፣ ግን በምን አይቀኑ? እውቀት። ይኸውላችሁ አንድ አደገኛ ነገር አለ። እውቀት የሌለው ቅናት ለእግዚአብሔር ማለት ለእግዚአብሔር ብሎ እውቀት የጎደለው ቅናት እና ሌላው ደግሞ አንድ አደገኛ ጎን አለ። እውቀት እያለው ማይቀና፣ ሁለቱ አደገኛ ክፍሎች ናቸው። አንዳንዱ እውቀት አለው ግን ምንም ወንጌል ሲደፈር ጸጋ ላይ ስራ ሲጨመር ምንም አይመስለውም። ዴቭ አየህ ምን መሰለ ልክ ነው፣ እኛም እኮ እናውቀዋለን፣ እውቀት አለው ግን አይቀናም፣ አይቃጠልም። ወንጌል ሲደፈር ወንጌል ሲሸቀጥ ምንም አይመስለዋል። ነገሩን እኮ እኛም እናውቀዋለን። እኛም እኮ ድሮ ነጮች ሁሉ ሲያስተምሩን እኔ ትዝ ይለኛል። ሚሽነሪዎች እኛን ሲያገለግሉ ድሮ ስራ እንደማያጸድቅ እኔ ትዝ ይለኛል እንደሚሰብኩ። ሰውየው ግን ድሮ ሚሽነሪዎች ጸጋ እንደሚያድን ነግረው፣ እሱ ግን ይኸው ለ30 ዓመት ለአንድ ሰው እንኳን ጸጋ እንደሚያድን ነግሮ አያውቅም። እውቀት እያላቸው ቅናት የሌላቸው አሉ። እነዚህ አደገኞች ናቸው። ሌሎች ደግሞ አለ እውቀት የሚቀኑ አሉ። እነዚህም ሁለቱ አደገኞች ናቸው። ስለዚህ እግዚአብሔር እውቀት የሌለበት ቅናት ወይም እውቀት ያለበት አለመቅናት አይስጣችሁ። አሜን በሉ። ላፍ አድርጉ። እሺ ስንት ስል ስባርክ ላፍ አድርጉ። እንዲያርጋችሁ እንዲሆንላችሁ መጽሐፉ እንዲሆናችኋል ሲል yes አሜን ላፍ ጠለፍ አድርጉ ወዲያው። Okay፣ ለምንድን ነው በዚህ ሕግ ሊጸደቅ የማይችልበት? ብዙ ምክንያቶች እያሉ የትላንቱ ራሱ ብዙ ምክንያት ነው። ስሞቹም ስናጠና በራሱ ምክንያት ነው። መዓት ምክንያቶች አሉ። ይሁንና ሁለት ዋና ነገሮችን ነው። አንደኛ ብዙ ሰዎች ሕግን በመጠበቅ አይ ስነ ስርዓት በማድረግ ስራ በመስራት ለመጽደቅ መሞከርማ አለብን እና የሚሉ ሰዎች አንድ ያላወቁት ነገር አለ። በሕጉ ለመጽደቅ የሚፈልግ ሰው ቁጥር አንድ መጀመሪያ ማሟላት ያለበት ነገር አለ። ምንድን ነው? ገላትያ 3:10 ላይ ያለው ምንድን ነው? በሕግ አንድ ሰው በሕግ ለመጽደቅ ከፈለገ በስንቱ ስንቱን መፈጸም አለበት? በሕግ መጽሐፍ የሕግ መጽሐፍ ስንት ናቸው? ሕግ ማለት ኦሪት፣ የኦሪት መጽሐፍ ስንት ናቸው? አምስት አይደለ? ከዘፍጥረት እስከ ዘዳግም። በእነዚህ መጽሐፍ ከዘፍጥረት እስከ ዘዳግም ባሉት የሕግ አንቀጾች መሰረት ተወልደ እስክትሞት ሳትስት በጥንቃቄ መፈጸም means ኢየሱስ በምድር ላይ እንደኖረው አይነት አድርገህ መኖር ይጠይቃል። የመጀመሪያው criteria ሕጉን ግማሽ percent በመፈጸም አትጸድቅም። 99.5% ብትፈጽም የፈጸመ ሰው የለም፣ ከዚህም በኋላ የሚፈጽም የለም። እንደዚህ አይነት ሰው ተወልዶም አያውቅም። 99% የፈጸመ በጣም እጅግ በጣም ጠንቃቃ በጣም ጠንቃቃ የምንለው ሰው ምናልባት 40 ምናምን percent ደርስ ይሆናል። ከ623ቱ ስናሰላው እንጂ 40% መድረስ ነው። እንዲህ አይነት ሰው ተወልዶ አያውቅም። ይሁንና እንደው እናንተ ተአምረኛ ሰው ናችሁ። ስትወለዱ ትንሽ ክንፍ አብቅላችሁ እንደው ግማሽ መልአክ ግማሽ ሰው ብትሆኑና 99% መድረስ ብትችሉ በእግዚአብሔር ዘንድ እርጉም ናችሁ። ሕጉ እንደሚለው አንድ ሰው በእግዚአብሔር ፊት ለመጽደቅ መጀመሪያ ማሟላት ያለበት በሕጉ መጽሐፍ በተጻፉት ሁሉ አንደኛ ጸንቶ መኖር፣ ሁለተኛ ማድረግ ይጠበቅበታል። አንዷን ላጥ ካለ በቅዱሱ እግዚአብሔር ፊት ይህ ሰው የተረገመ ሰው እርጉም። የገላትያ ክርስቲያኖች ክርስቶስ እንደተሰቀለ ሆኖ አዩ። በዚያ የዘላለምን ሕይወት እንዳገኙ አረጋገጡ። ሐሰተኞች አስተማሪዎች መጡባቸው፣ ለሕግ የሚቀኑ ከአይሁዶች መከራ እንዳይመጣባቸው የሚፈሩ። ልክ በዚህ ዘመን ላይ ጸጋን ስንሰብክ የሸሹን ሰዎች ነበሩ። ለምንድን ነው ሲባል መከራ ሸሽተው፣ ዱላ ፈርተው፣ ነቀፌታ ፈርተው፣ አደጋ ፈርተው ዴቭ የሆኑ ሰዎች ምናምን እንደዚህ ሊከሷቸው አስበው ነው ሲባል ድራሻቸው ይጠፋል። ምንድን ነው ሲባል እንደነዚህ ሰዎች ወደ ዋናው ነገር ልምጣና እነዛ ሰዎች ገብተው ምንድን ነው ያሏቸው? አይ በክርስቶስ ኢየሱስ የመስቀል ስራ ብቻማ በእምነት ጸድቄያለሁ ብላችሁ ራሳችሁን አታረጋጉ። ለመዳን ጽድቃችንን ለማረጋገጥ በጣም መስራት አለብን።
ሕጉን መጠበቅ አለብን ሲሉ ጳውሎስ እነዚህን ሰዎች እንደዚህ አይነት ልዩ ወንጌል ከጸጋ ወንጌል ወደ ልዩ ወንጌል እንዴት ፈጥናችሁ ፈቀቅ እንዳላችሁ እደነቃለሁ። እንዴት ፈጥናችሁ! ይሄን የሚናገሩት ግን በመካከላችሁ ወንጌልን ሊያጣምሙ የገቡ ሰዎች ናቸው። ነገር ግን እላችኋለሁ ከሰበክንላችሁ ወንጌል ውጭ የሚሰብክ ማንም ቢሆን የሰማይ መልአክ እንኳን ቢሆን ከኛ ወገን እንኳን መጥቶ ቢሆን የሰበካችሁ የተረገመ ይሁን። ለምን? ከዛ ደግሞ አባላቶቹን የሰበኩትን ብቻ አይደለም ያን ትምህርት የተቀበሉትን ሰዎች ምን አላቸው? ይሄ ምዕራፍ 1 ላይ ሰባኪዎቹን የረገማቸው። ምዕራፍ 3 ላይ ቁጥር 10 ላይ ወደ ጉባኤው መጣ። Okay ጉባኤ፣ ሕግን በመጠበቅም ጭምር ለመጽደቅ የምትፈልጉ እናንተ እርጉም ናችሁ፣ ተረግማችኋል። ምን ነው ምን አጠፋን? እኛ እኮ ጌታ ኢየሱስንም እናምናለን፣ ግን የሌለጠ እርጉም ናችሁ፣ እርጉም ናችሁ። ምን ነው? ምክንያቱም አንድ ሰው ከሕጓ መጽሐፍ ውስጥ ከተጻፈው አንዷን ከሳተ ምን ይሆናል ተብሎ ተጽፏል? ምንም ማድረግ አልችልም። ጥሩ ነው ሙከራችሁ። ሕጉ ግን ጸባይ ማረሚያ አልነበረም። ሕጉ ኃጢአተኛ መሆናችሁን ማሳያ ነው። ደካማ መሆናችሁን ማሳያ። አይ እኛ አንደክምም፣ እንፈጽመዋለን፣ እንሞክረዋለን ካላችሁ ግን እርጉም ናችሁ። ምን አለ ጳውሎስ ሞክረው ቢያያቸው፣ እስቲ ሞክረው ምናልባት እነዚህ ሰዎች እንደው ሊፈጽሙ ቢችሉ ማን ያውቃል? ለምን ጳውሎስ አይተዋቸውም? ገና ሲጀምሩ እርጉሞች ለምን ይላቸዋል? ምክንያቱም እርግጥ ነው ማንም ሰው ሕግን በመጠበቅ በእግዚአብሔር ፊት ጻድቅ መሆን እንደማይቻል ምንድን ነው ይላል ቃሉ? ግልጥ ነው ስለሚል ማንም ሰው እዚህ ገላትያ 3:10 የመጀመሪያው ምክንያት በሕግ መጽደቅ የማይቻልበት ምክንያት ምንድን ነው?
ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው።
Okay፣ በአንተ ትርጉም አንብልን፣ ሞቅ አድርገዋል። ለኛ አንብልን።
ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፈውን ሁሉ በሕግ መጽሐፍ የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ እንደተጻፈ።
ለምን? ጨምረውን ከእንደገና ድገሙ።
ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው።
እዛ ጋር ላሉ ይሰማል። በደንብ በለው እስኪ አንዴ ቁምና፣ አይዞ አይዞ፣ ተባረክ፣ ጸጋ ይብዛል። መደበኛ ትርጉም ነው። እሺ አንብበው።
ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና።
ተጽፏልና። እሺ ሕያው ቃል ምን ይላል?
3:10 ነው። የኦሪትን ሕግ በመፈጸም እንጸድቃለን የሚሉ ሁሉ ከእርግማን በታች ናቸውና።
ለምን? ቀጥለው።
ምክንያቱም በራሱ በኦሪት በማንኛውም ጊዜ ከትእዛዛቱ አንዲቱን እንኳን የሚያፈርስ ማንም ሰው የተረገመ ይሁን ተብሎ በግልጽ ተጽፏል።
በግልጽ ተጽፏል። ስንቲቷን የሚያፈርስ አንዲቷን። ወይም በእኛ መጽሐፍ ላይ ምን የሚለው ከሕግ ስራ በታች ሆናችሁ ሁሉ ከእርግማን በታች ናችሁ። ምክንያቱም በሕጉ መጽሐፍ በተጻፈው ሁሉ አንደኛ ጸንቶ የማይኖር፣ ጸንቶ ማይኖር ማለት ምንም ላጥ ሳይል እንደ ኢየሱስ አንደኛው criteria በሕጉ መጽሐፍ አንዳንዱ ሰዎች ሕግጋቱ ሲባል ቶሎ የሚመጣባቸው አስርቱ ትእዛዝ ነው። አስሩንም ቢሆን አይፈጽሙትም። ከአስሩ እንደው ዘጠኙን ትተን አስረኛውን እንኳን አይፈጽሙትም። ግልጽ ነው። ይሄም በጣም ግልጽ ነው። የተሸፈነ ነገር አይደለም። ይሁንና መጽሐፉ ግን የሚለው አስሩን ብቻ አይደለም። በሕግ መጽሐፍ በተጻፉት ሁሉ ምን ብሎ የማይኖር ጸንቶ የማይኖር ቀጥሎስ የማያደርገውም ሰው የተረገመ ይሁን። አንደኛ አታርግ በሚለው ላይ ጸንቶ መኖር፣ ፈጽም በሚለው ላይ ማድረግ በጣም ከባድ ነው። አድርግ አድርግ በጣም ከባድ ነው። አድርግ እንኳን በጣም ከባድ ነው። እንኳን አታድርግ በጣም ከባድ። በሁሉ በተጻፈው ሁሉ ጸንቶ መኖር ይጠይቃል። ይሄ ገላትያ 3:10 ነው። ትልቁ ነጥብ ይሄ። ሕግ አያጸድቅም። ከገባህበት ደግሞ ሁሉን መፈጸም አለብህ። ስለዚህ ባትገባ ይሻላል፣ ሕግ ውስጥ ባትገቡ ይሻላል የገላትያ ሰዎች ተብሎ ገላትያ መልእክት በቁጣ መንፈስ የተጻፈበት ምክንያት ይሄ። እግዚአብሔር ባህሪው አይቀየርም። ዛሬም ሕግ ውስጥ ለመግባት የሚፈልግን ሰው እንደ ሕጉ ነው የሚያስተናግደው። እንደ ሕጉ ነው የሚያስተናግደው። እግዚአብሔር ትላንትም ዛሬም ለዘላለም ያው እንደዛው ነው የሚያስተናግደው። ስለዚህ የገላትያን ሰዎች እናንተ አብዳችኋል፣ ምን አይነት ማታስተውሉ ናችሁ?
ክርስቶስ እንደተሰቀለ ሆኖ ነበር የሚታያችሁ። ለዚህ እውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? ከጸጋ ወንጌል ወደ ልዩ ወንጌል እንዴት ፈጥናችሁ ፈቀቅ እንዳላችሁ እደነቃለሁ። እንዴት ፈጠን ብላችሁ ፈቀቅ እንዳላችሁ እደነቃለሁ። ሁለተኛው ምክንያት፣ አንደኛው ምንድን ነው አለ? በሕግ መጽሐፍ በተጻፉት ሁሉ፣ ልብ በሉ፣ በተጻፉት ሁሉ አስርቱ እያላችሁ እዛ ላይ ልባችሁን አጣሉ። አስርቱንም ቢሆን ራሱ አትችሉት። በተጻፉት ሁሉ ጸንቶ መኖር ማድረግ ቢያንስ አድርግ የሚለውን እንኳን። አንድ ሰው ጌታ ኢየሱስን ሊፈትነው መጣ። ወንጌል ውስጥ ታዩታላችሁ። በጣም ከባድ ፈተና ኢየሱስን ሊፈትነው መጣ። ኢየሱስ ግን በአንድ ንግግር ሰውየውን ፈትኖ ተለቀቀው። ሊፈትን ነው የመጣው። ትእዛዛትን ሁሉ ፈጽሜያለሁ እና ምንድን ነው የምትቀረኝ ምናምን። አይ ሁሉን ሕግ ተው፣ ግድ የለም፣ ባልንጀራህን እንደ ራስህ ውደድ፣ በእርሷ ብቻ የዘላለም ሕይወት ታገኛለህ። ባልንጀራ እንደ ራስህ ውደድ፣ በሕይወትም ትኖራለህ። ኢየሱስ በእኔ ምን አላለውም? ያን ሰውዬ ምን የምትለዋን ፈጽም፣ ባልንጀራህን እንዴት ዝም ብሎ ውደድ ነው፣ እንደ ራስህ አድርገህ ውደድ፣ በሕይወት ትኖራለህ። Promise ገባል። በእኔ ምን አላለውም? በእኔ ብታምን የዘላለም ሕይወት አለ አላለውም። ብዙ ቦታ ሰብኳል ያን ስብከት። ለዚህ ሰውዬ ግን ሕግን እንደጠበቀ ሆኖ ሲመጣ ነው ጥሩ እኔ 622ቱን ላራግፍልህና ባልንጀራህን እንደ ራስህ አድርገህ ውደድ፣ በሕይወት ትኖራለህ። Promise። ሰውየው ተበጥብጦ ነው የሄደው የተመለሰው። ምክንያቱም ያንን ሕግ ያውቀዋል ድሮ፣ ግን አስተውሎት አያውቅም። ኢየሱስ ሲናገር ከነትርጉሙ ነው የሚገባ። ወዲያ እንደ ራስ አድርገህ ውደድ። እውነት ሰውየው ብዙ ነገር አላመነዘረም፣ ጣዖት አላመለከም። በሐሳቡ አመንዝሯል፣ በሐሳቡ ዋሽቷል፣ በሐሳቡ ገድሏል። በተግባር ግን እነዚህን ሁሉ አልፈጸመም። ባልንጀራውንም ሲያገኝ ለባልንጀራው ጥሩ ያስባል። ባልንጀራው ቢያልፍለት ሁሉ ደስ ይለዋል። ለባልንጀራው መልካም ምኞት አለው። አመት በዓል ሲደርስም በቃ ደስ እንትን ይለዋል። ሰውየው ልጁም ሲደርስም congra እንኳን ደስ አለ ይለዋል። ዲግሪም ሲያገኝ ጎሽ ጌታ ረዳ ይለዋል። ግን እንደ ራሱ አድርጎ ግን አይወደውም። እችን ከፈጸም እውነት እልሃለሁ 622ቱ ይራገፉልህ፣ በአንደኛው አንዱ ትገባለህ። ችግር የለውም። Means ይገባቸዋል። እንደ ራስ መውደድ ማለት አይደለም። እንደ ራስ መውደድ ማለት ጠዋት ተነስተህ ፊትህን ከታጠብኩ በኋላ ቀጥሎ የማንን ፊት ነው የምታጥበው? እና ባልንጀራዬ ብለህ እፍ በል ትልቁን ሰውዬ እና ቆይ ፀጉርን ላበጥርልህ፣ የራስን ካበጠር በኋላ እንደ ራስ ሸሚዝ ልትገዛ ስታስብ 100 ብር ከሆነ ሸሚዝ 200 ብር ይዘህ ነው የምትሄደው። አንድ ለሱ አንድ ላንተ። ስለዚህ ባልንጀራ ከማፍራት ይልቅ ምን መሆን ይሻላል? አቤት ከሰው ሁሉ ጋር መጣላት ይሻላል። ባልንጀራ ማጣት ይሻላል። ባልንጀራ በበዛ ቁጥር ደግሞ አደጋው ይከፋል። ሕጉ የእግዚአብሔርን ብቃት፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ንጽህና ያሳያል እንጂ ለአንተ የጽድቅ መስፈሪያ አይደለም። እግዚአብሔር ምን ያህል እንኳን ባልንጀሮቹን ጠላቶቹን እንደሚወድ አይተናል። የእግዚአብሔርን ብቃት ማሳያ ያንተን ደካማነት፣ ያንተን ውሱንነት፣ ወንድሜ የምትለውን ሰው እንኳን እንደ ራስህ ለማፍቀር የምትቸገር ደካማ እንደው ያችን እንኳን ማሟላት ካቃተ በእርሱ ፊት perfect መሆን እንደማትችል ማሳያ ነው። ያን ሕግ ሊፈጽም የቻለው ማን ብቻ ነው? ባልንጀራውን ነው ጠላቶቹ? ጠላቶቹን ሁሉ የወደደ ሕጉን በትክክል ሲጥ አድርጎ የፈጸመ እርሱ ብቻ ነው። አትችልም። በሕጉ በእግዚአብሔር ፊት መጽደቅ አትችልም። ስለዚህ ሕጉን አይ እኔ አንዳንዱን ሞክሬ አንዳንዱን ቢያቅተኝም እግዚአብሔር አይቶ ይሄ ልጅ ሞክሯል ብሎ ያጸድቀኛል እንዳትል፣ አንዲቷን የሳትክ ቀን በሁሉ በደለኛ ነው። ሁለተኛው ነገራችን እሱ ነው። ሁለተኛው አንድ ሰው ሕግን ሁሉ ጠብቆ ግን አንዲቷን ቢሰናከል በስንቱ በደለኛ ይሆናል? አቤት በአንዲቱ የሚሰናከል ማለት አንዲቷ ስትፈጽም ውለህ አትፈጽምም፣ ግን እንደው ተአምር ተፈጥሮ መፈጸም ብትጀምር ከዛ በኋላ በአንዲቷ ብትሰናከል በስንቱ ትጠየቃለህ? ሁሉንም አፍርሰሃል ተብለህ ትጠየቃለህ። የሳትከው ግን ስንት ነው? አንድ። በአንዲቷ ስትስት በሁሉም ተጠያቂ። እኔ እኮ እግዚአብሔር ተመኘው እንጂ አልገደልኩም። ገለሃል፣ ገለሃል። እኔ አባቴ ሙት ሰዎች ሁሉ ምስክር አሉኝ። No፣ ህጉ ምስክር ነው። ገለሃል፣ ገለሃል።
እግዚአብሔር እኔ ገድያለሁ እንጂ እኔ አመንዝሬ አላውቅም። No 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 no፣ አመንዝረሃል፣ አመንዝረሃል። ኧረ እኔ ሰው ነው የገደልኩት። በጭራሽ ሁሉንም ሕግ 623ን ጥሰሃል። ጥቅስ ያዕቆብ 2:10 ምን ይላል? በሶስቱም ትርጉም አነቡት።
ምክንያቱም ሕግን ሁሉ የሚፈጽም ምክንያቱም ሕግን ሁሉ የሚፈጽም
አቤት አቤት። ምክንያቱም ሕግን ሁሉ የሚፈጽም
ነገር ግን በአንዱ የሚሰናከል ቢኖር
ነገር ግን በአንዱ የሚሰናከል ቢኖር
ሁሉን እንደተላለፈ ይቆጠራል።
ሁሉን እንደተላለፈ ይቆጠራል። በማን ዘንድ? በእኛ ዘንድ፣ በእግዚአብሔር ዘንድ? በእግዚአብሔር ዘንድ። ችግራችን እኛ እግዚአብሔርን የምንገምተው በዚህ በምድራዊው ስርዓት ነው። ትልቁ ችግራችን ይሄ ነው። መንፈሳዊያን አይደለንም። ፍጥረታዊ ሰው አካባቢውን እንደሚያይ እያየን ነው የተቸገርነው። ምክንያቱም በእኛ ዘንድ እግዚአብሔርን በችሎቱ ስናስበው ከምድራዊ ፍርድ ቤት ጋር ከምድራዊ ዳኞች ጋር እናገናኘዋለን። በምድራዊ ዳኝነት ውስጥ በምድራዊ ፍርድ ቤት ውስጥ አንድ ሰው ከሰረቀ የሚቀርበው በምን ክስ ነው? አቤት፣ ሲሰርቅ የተያዘ በምን ክስ ይቀርባል? አቃቤ ሕጉ የሚከሰው በምንድን ነው? በስርቆት። የሚቀጣውስ በምንድን ነው? በስርቆት ነው የሚቀጣው። አንድ ሰው ከገደለ የሚከሰሰው ዋሽቷል፣ ተመኝቷል፣ ሰርቋል ተብሎ አይደል። ከገደለ በምን ይከሰሳል? በግድያ። ፍርዱም እንደዛው የግድያ ፍርድ ይሆናል። ውጤቱ ተመሳሳይ። አንዱ ከአንዱ ኃጢአት በተለየ መልኩ በፍርድ ቤት ይስተናገዳል። የሰረቀና የገደለ ሰው በፍርድ ቤት እኩል ይስተናገዳል? ህጉ እኩል ይዳኘዋል? አይዳኘውም። የሰረቀ ሰው ምናልባት ይህን ያህል ወር እስራት፣ የገደለ ሰው ወይ እድሜ ልክ ወይ ደግሞ የሞት ፍርድ። ፍርዱ ራሱ ከተሰራው ችግር አንጻር ታይቶ በተለያየ አንዳንዴ ሰውየው ይህንን የሰራው ሳያስበው ነው፣ ራሱን ለመከላከል ብሎ ያደረገው ነው፣ ከዚህ በፊት የወንጀል ክስ የለበትም። ይህንን ተመልክቶ ፍርድ ቤቱ የእስር ዘመኑ እንዲያጥር አድርገን 6 ዓመት ጽኑ እስራት አድርገንለታል እንጂ ይሄ ነገር የሚያስቀጣው 20 ዓመት ነበረ። ሰውየው ግን የልጆች አባት ነው ምንትስ ብሎ አስተያየት ሰጥቶለት የሰውየውን ጨዋነት እንትሎ ፍርዱ ቀለል ይላል። በእግዚአብሔር ዘንድ ግን እንዲህ አይደለም። የእግዚአብሔር ችሎት፣ የእግዚአብሔር ፍርድ ቤት እንደዚህ አይደለም። እግዚአብሔር በያዕቆብ 2:10 ላይ በግልጽ እንደነገረን ሕግን ሁሉ ሲጠብቅ የቆየ ሰው በአንዲቷ ሲስት በሁሉም በደለኛ ይሆናል። ፍርዱም የተመኘም የገደለም ሁለቱም ፍርዳቸው አንድ ነው። ሕግን የማይጠብቅ ሰው አንዲቷን የሚስት ሰው ሁለት ነገር ይገጥመዋል። አንደኛው እርግማን፣ በምድር ዘመን ሁሉ እርጉም ይሆናል። ሁለተኛው የዘላለም ሞት። ሁለት ነገር ይጠብቀዋል። በምድር ላይ እርጉም ነው፣ ከእግዚአብሔር ተለይቶ ይኖራል። በሚቀጥለውም ሕይወት ከእግዚአብሔር ለዘላለም የተለየ ይሆናል። ስንቷን የሚስት? አንዲቷን የሚስት። ስለዚህ ሕግን ለመፈጸም ስትጀምሩ አንዲቷንም እንደማስቱ እርግጠኛ ሁኑ። መጀመሪያ አይ እኔማ በብዙ ነገር እሰናከላለሁ እስታለሁ ካላችሁ መፍትሄው ምንድን ነው? መፍትሄው ምንድን ነው? ሕግን ለመጠበቅ መሞከር ነው ወይስ የእግዚአብሔርን ሕይወት ሊያኖር የሚያስችለው ጸጋ ውስጥ መግባት? መፍትሄው። ስለዚህ በሕጉ መሰረት ለምሳሌ እኛ በምድር ላይ እዚህ ጋር handout ኡም ላይ አለ፣ አምና የተማራችሁትን ታስታውሱታላችሁ። በምድር ላይ ይኸውላችሁ አንዲቷን የሚስት ምን ማለት ነው? ይኸውላችሁ ይሄንን እዚህ ላይ አንድ ሰውዬ ተንጠልጥሏል እንበል። በያዕቆብን ሲያስረዳ አዳዲስ ፊቶች ስላሉ እንዲረዱ ብዬ ነው አምና የተማራችሁ ድገሙ። እሺ እዚህ ጋር አንድ brother ተንጠልጥሏል እንበል፣ ቆሟል። እዚህ ጋር ይሄንን ሰንሰለት ይዞ እዚህ ስር ደግሞ ባህር ነው ያለው፣ ባህር ነው ያለው። ሰውየው ተንጠልጥሏል። ቀለበቶች አሉ፣ ምንድን ሰንሰለቶች አሉ፣ ብዙ ቀለበቶች አሉ። ሰንሰለት 623 ቀለበቶች ያሉት ሰንሰለት ህጉ ነው። 623 ቀለበቶች ያሉት ወፈር ወፈር ያሉ ቀለበቶችም አሉ። አስርቱ ትእዛዛት ልትሏቸው ይችላል። ተንጠልጥሏል ሰውየው። ከስር ምን አለ? ባህር አለ። የእሳትም ባህር በሉት የውሃ ባህር የራሱ ጉዳይ። ተንጠልጥሏል። Okay፣ ሰውየው ከነዚህ ቀለበቶች የትኛዋ ብትበጠስ ነው ውሃ ውስጥ የሚገባው? ጥያቄ። አቤት አቤት። ቆይ ቆይ ቆይ። ለምሳሌ እቺ ቀለበት አትግደል የምትል ነች። እቺኛዋ ደግሞ አትመኝ የምትል ነች። ሰውየው ቢገድል ነው ቢመኝ ነው እዚህ ውስጥ የሚገባው?
የትኛዋ ብትበጠስ ነው? ያዕቆብ ያንን ነው የሚለን። አንዲቷን ስስት ውጤቱ ያው ነው። ሁሉም መበጣጠስ አይጠበቅባቸውም። 623 በጠስጠስ ሲሉ አይደለም የምትገባው። አንዷ ከለቀቀች የት ነው ራስህ የምታገኘው? ታች ነው ተመኘህም ትገባለህ፣ ገደልክም ትገባለህ። አመነዘርክም ያው ነው፣ በምኞተኛህም ያው ነው። ሁሉም ነገር በእግዚአብሔር ፊት እንደዚያ ነው። ወይም በትምህርት ቤታችሁ ደግሞ ነጥብ አሰጣጥ ነው። ትምህርት ቤታችሁ ስትሄዱ ችግራችን ይሄ ነው። ዓለማዊ ጭንቅላት፣ ፍጥረታዊ ጭንቅላት የእግዚአብሔርን አሰራር በፍጥረታዊ ሚዛን ያየዋል። እኛ ግን እንዲያው ከእግዚአብሔር የተሰጠንን እናውቅ ዘንድ የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መጽሐፍ እንደሚናገር ስለዚህ የእርሱን መንፈስ ስለተቀበልን መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚነግረን ቃል እንዲሁ ገልጠን እንናገራለን። ከዓለም ጋር ከፍርድ ቤት ጋር ምናምን አይደል። እግዚአብሔር ያስቀመጣቸው የጽድቅ መስፈርቶች አሉ። እግዚአብሔርና የፍርድ ቤት ዳኛ አራምባና ቆቦ ናቸው፣ አይገናኙም። የእግዚአብሔር የመተዳደሪያ ደንብና የአገሪቱ ህገ መንግስት ወይም የአቃቤ ህግ መክሰሻ ምናምን አንቀጽ በጣም የተለያዩ ናቸው። እግዚአብሔርን በዚህ ምድር ላይ እንደሚሰራ ፍርድ ቤት system እንዳሰሩ እግዚአብሔር እጅግ ጻድቅ አምላክ ነው። ጻድቅ ስለሆነ በፊቱ አንዳችም ኃጢአት መታገስ የሚችል አምላክ አይደለም። አንዳችም ኃጢአት በእግዚአብሔር ፊት መቆም አትችልም። አንዳችም የሰው ድካም በእግዚአብሔር ፊት መቆም አትችልም። ስለዚህ እግዚአብሔር በልጁ ያደረገው ነገር ይህንን ከኛ ላይ ለዘላለም ማስወገድ ነው። ኃጢአታችንን ሁሉ በልጁ ላይ አኖረ፣ ቅጣታችንንም ልጁ ተቀጣ። የኃጢአታችንን ቤዛነት እርሱም የኃጢአታችንን ስርየት የዛሬ 2000 ዓመት እግዚአብሔር ሰጥቶናል፣ እኛም ተቀብለናል። እግዚአብሔር ይመስገን። ኃጢአታችንን በስጋው በእንጨት ላይ ተሸክሟል። በተረፈ እግዚአብሔር ኃጢአታችንን በክርስቶስ ላይ አድርጎ ቀጣና ኃጢአተኞችን ነፃ ወጣን እንጂ እኛ ማለት ሕግን ጠብቀን የጸደቅን አይደለም። ኃጢአታችንን ካስወገደ ከቀጣ በኋላ እኛን በሕይወት ኑሮ አለ። ስለዚህ ከዚህ በኋላ የሚመካ በማን ይመካ? በትምህርት ቤት ነጥብ አሰጣጥ ስትሄዱ ለምሳሌ ወይም ሃይማኖቶች፣ በዓለም ላይ ያሉ ሃይማኖቶች ስለ ጽድቅ ነጥብ የሚሰጡበት አሰጣጥ አላቸው። የትኛውም የዓለም ሃይማኖት ብትሄዱ የሚሰጡት የጽድቅ ነጥብ አሰጣጥ አላቸው። የእግዚአብሔር ቃልና እግዚአብሔር ግን የሚሰጡት የነጥብ አሰጣጥ ከዓለም ሃይማኖቶች የነጥብ አሰጣጥ ይለያል። ብዙ አማኞች ግን እግዚአብሔርና የእግዚአብሔር ቃል ስለ ጽድቅ የሚሰጡትን የነጥብ አሰጣጥ ትተው በዚህ ዓለም ላይ ያለውን የነጥብ አሰጣጥ ስለሚከተሉ ሳያውቁ የሕግ ጠበቆች ሊሆኑ ፈቀቅ ብለዋል። ሳያውቁ ምን እየተናገሩ እያሉ እንኳን እንዳለ ሳያስተውሉ እንዴት ነው እነ ዳዊት እንዲህ ደፍረው ስራ አያጸድቅም አያጸድቅም የሚሉት ብሎ እንኳን ሰው ትንሽ አይጠይቅም። እግዚአብሔር ወንጌልን ብሸቅጥ ጸጋውን ባክፋፋ ይግደለኝ እድሜ አይርዘም ብዬ እዚህ ስምል ስገዘት ለምንድን ነው እንዲደፍረው ልጁ የሚምለው አትሉም? እናንተ በምትሰብኩት የሕግ ትምህርት ትምላላችሁ። እግዚአብሔር ውሸት ብናገር ይግደለኝ ትላላችሁ አትሉም? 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 እኔ ነኝ ክረምቱን ሙሉ ስገዘት የነበርኩት። እግዚአብሔር ስራ የሚያድን ከሆነ ወይም ጸጋው ላይ ለመዳን ስራ የሚያስጨምር ከሆነ እኔን ይግደለኝ አገልጋዩ አይደለሁም ብዬ ስምል ስገዘት ለምን እናንተ ደፍራችሁ ምላችሁ አልተገዘታችሁ? አትችሉም። ምክንያቱም የተማራችሁት ወይም የሰማችሁት ከፍጥረታዊው ድምጽ ነው። ከእግዚአብሔር የተማረ ግን እንገራችሁ ተወራርዶ ነው የሚሰብከው። ተወራርደን የገባ ከሰው ብንማር እንጠራጠራለን። አሃ ያስተማረኝ እንትና ነው፣ ምናልባት ከሱ የሚበልጥ አስተማሪ Holy Spirit ካስተማረ ከሱ የሚበልጥ አስተማሪ የለም። የትም ቴዎሎጂ ግባ፣ ከትም ከህም ቴዎሎጂና ቴዎሎጂም ልታስተምርና እሱ የራሱ ጉዳይ ነው። እሱ የራሱ ጉዳይ። ከ Holy Spirit የተማረ ሰው ቴዎሎጂ ከተማረ ሰው ጋር አይገናኝ። ቴዎሎጂ ተምሬያለሁ፣ ግን Holy Spirit ነው ይሄን ያስተማረ መንፈስ ቅዱስ። እኔ እዚህ ግቢ ማስተምረውን ትምህርት ቴዎሎጂ ውስጥ አንድም ቀን አልተማርኩትም፣ አላውቀውም። ቴዎሎጂ ምን ተምሬ እንደወጣው በእውነት አላውቅም፣ አላስታውስም። ማስታወሰው ካፌ የገባው እበላ እንደነበረ በእውነት እውነቴን ነው የምልህ። ምን ይዤ እንደወጣው አላውቅም። እኔ እግዚአብሔር ነው ያስተማረኝ። ስለዚህ ከእርሱ ከተማር ትወራረዳለህ። ምለህ ተገዝተህ አንድ ወንድሜ ሁሉ ትዝ ይለኛል፣ ትዝ ዴቭ በቃ በቃ ብዙ አትማል፣ ብዙ አትገዘት ምናምን ሲለኝ ለምንድን ነው ደፍሬ እንትን ያህል ሞት በሚያስፈራበት በዚህ ዘመን ላይ ለምንድን ነው እግዚአብሔር የሰበኩት የእርሱን ቃል ባይሆን ይግደለኝ ብያለሁ? ሰው እንዲደፍሮ ሲናገር እንኳን መጠራጠር ያስፈልጋል። ለምንድን ነው እኔ ስለ ሕግ ጠበቃ ሆኜ እርግጠኛ አይደለሁም ይሄ ልጅ ለምንድን የሚምለው የሚገዘተው አትሉም? እንደው ሌላው ቢቀር እንምጣና ችግራችን ምንድን ነው ሲባል የዓለም ሃይማኖቶች ለሰው ጽድቅ የሚሰጡት መስፈሪያ ለምሳሌ ይሄኛውን ትተን ከስነ ምግባር ህጎች ውስጥ አንድ ሰው በእነሱ grade አሰጣጥ ማለት የትኛው ሂንዱይዝም ግባ ቡዲዝም ግባ ምናምን የትኛውም ጠይቅ፣ እኛም ሀገር ላይ ያሉት ሁሉ ጠይቅ። አንድ ሰው ህግን የማይጠብቅ ዝርክርክ ከሆነ ህጉን 0% ከሆነ በህግ ሲታይ 0% ጫት ቃሚ፣ ዱርዬ፣ ሰካራም፣ ተደባዳቢ፣ ሰው በጩቤ ገድሎ እስር ቤት የገባ ምናምን ሰዶማዊ፣ ሌዝቢያን ምናምን ሲሆን 0% ሲሆን ምን ይሉታል? እጅግ በጣም ኃጢአተኛ ይሉታል። እጅግ በጣም ኃጢአተኛ። Grade ሲሰጡት ደግሞ A አይሰጡትም፣ D እንኳን አይሰጡትም። ምንም ይሰጡት F። ይሄ የዓለም grade አሰጣጥ። ከዛ ደግሞ አንዳንድ አለ ጫት አይቅምም፣ ሲጋራ እንትን አይልም እና ደህና ሰው ከሰው ጋር አይጋጭም፣ ሰላማዊ ነው። ሲነኩት ነው የሚነካ፣ ካልነኩት አይደርስም ሰው። በጣም ሚስቱን ይወዳል፣ ልጆቹን ጥሩ አድርጎ ነው የሚያስተምር። ማሙሽ ደንስ አይ ሰላማዊ ሰው ተንኮል የለበትም። ቀበሌም ሲሄድ የትም ቦታ ሲሄድ ቶሎ ይመርጡታል። ደግ ሰው ነው። ያዋል ይህ ሰውዬ ከህጉም በእነሱ ግምት አይፈጽምም፣ ግን 25%ን እየፈጸመ ነው። ስለዚህ ይህን ሰውዬ እንደው አልፎ አልፎ ትንሽ ሲመቱት ቢማታ ነው። ስለዚህ እሱ ተራ ምዕመን ወይንም መደበኛ ኃጢአተኛ ሊሉት ወይም እንዴት እንበለው በጣም ኃጢአተኛ እንበለው። ምክንያቱም በጣም ጻድቃኖች ስላሉ እሱ grade ኡ ትንሽ ነው እዛ ጋር። ምክንያቱም ሚስት አግብቷል። ሚስት ማግባት በአንዳንዱ ቦታ ኃጢአት ነው። እሺ በጣም ኃጢአተኛ ሲሰጡት ለዚህ ሰውዬ D ነው የሚሰጡት፣ D ይሰጡታል። ምክንያቱም በጣም ኃጢአተኛ። ከዛ ደግሞ ምናልባት 50% የፈጸመ አይኖርም፣ ተወልዶ አያውቅም፣ ግን ቢኖር በእነሱ ግምት ይሄ ሰውዬ መካከለኛ ነው፣ ኃጢአተኛ ቢሆን ሲሰጡት ስንት ይስጡት? ሲሰጡት። ሌላ ደግሞ አለ 75% ምናምን የፈጸመ ሰው የለም። እንዲያነሳው በነገራችን ምሳሌ ነው እያወራሁ፣ እንዲያነሳው ተወልዶ አያውቅም። አብርሃም እንኳን እዚህ ጋር መድረሱን እግዚአብሔር ይወቅ። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ባይባል ኖሮ በስራ ከሆነ አብርሃም የሰራውን እኔ አልሰራውም። እውነት ለመናገር እኔ የአንዲት ሚስት ባል ነኝ። ሰራተኛ ጋር አልገባም፣ ሰራተኛም የለንም። አጋር ጋር ኬጡራ ጋር እንትና ጋር ምናምን የገባ ሰው አላስታውስም። እኔ እግዚአብሔር ላይ ስቄ አላውቅም። አብርሃም ግን እግዚአብሔር እግር ስር ተደፍቶ አብርሃም የዛሬ ዓመት ወደ አንተ እመጣለሁ። ምክንያቱም ብዙ ሰው ሳራ ሳቀች ነው የሚለው፣ ሳራን ነው የሚያወራው። በሴቶች ላይ ነገሩ ይጠናል አይደል? መጀመሪያ ግን አንድ ምዕራፍ ቀደም ብላችሁ አብርሃም ነው የሳቀው። እሷስ ከድንኳን ጀርባ አይሰማኝም ብላ ነው የሳቀችው። ጥሩ ሙከራ ነው። እሱ የቱ ጋር ነው የሳቀው? እግሩ ስር ተደፍቶ አብርሃም የዛሬ ዓመት ወደ አንተ እመጣለሁ ልጅ ትወልዳለህ ሲል በውኑ ሰው ካረጀ በኋላ ካረጀ ብሎ አብርሃም በልቡ በእግዚአብሔር ላይ ሳቀ። እኔ ስቄ አላውቅም። እኔና አብርሃምን የሚያገናኘን አንድ ነገር ነው። የአብርሃም በረከት በእምነት ለአሕዛብ ሆኖላቸዋል የሚለው ጥቅስ ነው። አብርሃም እንዳመነና እንደጸደቀ እንዲሁ እኔ ዳዊት አሕዛብ የነበርኩት ጽድቅን ሳልፈልግ ጽድቅን አግኝቻለሁ። እርሱም ከእምነት የሆነ ጽድቅ። ስለዚህ 75% የፈጸመ ሰው ምን ይባላል? በእነሱ ጻድቅ ይባላል። ጻድቅ ይባላል። 80ማ ከሞላ እጅግ በጣም ምንድን ነው? ጻድቅ ነው፣ ይከበራል። ምን ይባላል? ይሄ ሰውዬ እግዚአብሔር ጎን እንደቆመ ሰው ተደርጎ ይታሰባል።
ከሞተም በኋላ እንኳን እባክህ እንደው እግዚአብሔር ጋር አናግርልኝ ሊባል ይችላል። ይህ ሰው እጅግ በጣም ጻድቅ። ስለዚህ ምንድን ነው የሰጠው? ይሄኛው B አለው፣ ይሄኛው ምን ይሰጠዋል? A ይሰጠዋል። ስንት ስላገኝ ሰው ኧረ 95 እናድርግለት የለም እንጂ እንዲያነሳው። ይሄ ዓለም የምትሰጠው grade አሰጣጥ ነው። ዓለም grade ስትሰጥ እንዲህ ነው። መጽሐፍ ቅዱስና የእግዚአብሔር ቃል ግን grade ሲሰጡ እንዲህ አይደለም። Yes 0% ያመጣ ሰው እያለ ከህግ ምንም እንትን ያላለ ዝም ብሎ ሜዳ ላይ ጆተኒ ሲጫወት የሚውል የት እንደሚውል ግራ የገባ ጠዋት ወጥቶ ቢሮ የሚገባ መስሎ ድድ ማስጫ ጋር ቆሞ ኃላፊ አግዳሚ ላይ ጠጠር ሲወረውር አንዷን ሲለቅፍ 6 ሰዓት ሲሞላ ለምሳ ሲገባ ወደ ቤት ምሳ በልቶ አሁን ወደ ስራ ሲወጣ መንገድ ዳር ያለው ቢሮ ውሎ ዝም ብሎ ሲዝረገረግ ውሎ ማታ ደግሞ ለራት የሚገባ ሰው አለ። ይሄ ሰው ያለ ለዚህ መጽሐፍ ቅዱስ ሲሰጠው grade ምን ይለዋል? እጅግ በጣም ምን ይለዋል? ኃጢአተኛ። Grade ስንት ነው? እጅግ በጣም ኃጢአተኛ። ጥሩ። ደግሞ ያ normal ኡ ሰውዬ አለ። ይውላል ይገባል፣ ካልነኩት ማይነካው ማለት ነው። እሱ ሰውዬ አለ። ብዙዎቻችሁ እንደዚህ ናችሁ። እዚህ ካልነኳችሁ አትነኩ። Okay አይደል? የመጽሐፍ ቅዱሶቹ ጴንጤዎች ግን ቢነኳቸውም አይነኩም። Non resistance ነው ትምህርታችን። ይሄን ሲመታ ይሄንን ስጥ ነው የሚለው። እሺ በጣም ኃጢአተኛ የተባለ ይሄ እጅግ በጣም ኃጢአተኛ 25% አመጣ። ይሄ ሰውዬ ከህግ እንደው 25ቱን የሞከረ ነው። መጽሐፍ ቅዱሳችን ሲፈርድበት ምን ብሎ ነው? ይሄን ሰውዬ መጀመሪያ ምን ብሎ? አቤት በጣም ኃጢአተኛ፣ እጅግ በጣም ኃጢአተኛ። እሱም ያም የቅድሙ ልጅም ስንት ነው? F። ሁሉን ህግ ጥሷል። ኧረ 25% ፈጽሜያለሁ። No no no። እዚህ የሚያሳየው ውጤት እንትኑ ላይ 0% ነክ፣ ዜሮ ነክ። ኧረ እኔ 25 no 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 no። የሚያሳየው ውጤቱ የህግ ውጤት ሁሉንም አልፈጸምክም፣ አልፈጸምክም። ስለዚህ ዞር በል። እጅግ በጣም ምንድን ነህ? ኃጢአተኛ። Okay አሁን ወደ ተሻለው ሰው ደረሰ። አገልጋይ ነው እንበል። ይሄ ሰው ወንጌላዊ ወይ ፓስተር ነው ወይ ነብይ ነው። እናንተ ናችሁ 50% C ነው የሰጣችሁ። ዓለም ሃይማኖቶች C ሰጥቷቸዋል። እነሱ አይጠጡም፣ አይቀሙም፣ በጣም በጣም ዘፈን እንኳን አያዳምጡም። አለባበስ ደግሞ በጣም በጣም ስነ ስርዓት አላቸው። ከሌላው church ሲሄዱ ኮት አድርገው በከረባት ታንቀው በስነ ስርዓት ፈርዘው ተኳኩለው እንደሌላው እንኳን እንትን አይሉም፣ ንጹህ ናቸው። ስለዚህ ስንት እንስጣቸው? C እንስጣቸው። ቢራ የሚባል አይነኩ። በቢራ ጠርሙስ እንኳን ውሃ ቢሰጧቸው የማይጠጡ ናቸው። በእውነት እዚህ ጽድቃችን ተቆጥራልን። C ተሰጥቶን ነበር ቅድም በዓለም ሚዛን ወይም በአንዳንድ ክርስቲያኖች ሚዛን። መጽሐፍ ቅዱስ ስንት ሳትክ ይላል? አይ 50% ነው የሳትኩ ስትል፣ ኧረ ውጤት የሚያሳየው ስንቱን አልፈጸምክም? አቤት ምንም የፈጸምከው የለምና 0% ነው። ኧረ እኔ በጣም እኔ እኮ ጥሩ ሰው አልጠጣም ምን አልልም እንደዛኛው ቀራጭ እኮ አይደለሁም ስትል መጽሐፉ no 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 እሱንም ሳየው ውጤቱ 0% ነው። አንተ ምንም የፈጸምከው የለም። ውጤት ላይ 50% የሚል እኔ አላነበብኩም። ውጤቱ 0% ነው። ስለዚህ ምንድን ነው? እጅግ በጣም ኃጢአተኛ ነህ። Grade ህ ምንድን ነው? F ነው። Okay ጻድቁስ ጻድቁ ጸልይልኝ በእናትህ እዚች ጋር የሚባል ጻድቁ እዚች ጋር እሽልኝ ቀብንትን በምንም ይሸው በእጁም ጭኖ ይሁን በመስቀል ብቻ ጻድቁ ሰውዬ ፓስተር እንትና ወንጌላዊ እንትና አባ እንትና የፈለገው ይሁን ወንድም ዳዊት እዚች ጋር ጭንቅ የሚባለው ሰውዬ አገልጋይ ነው። በጣም serious ነው። አይስቅም፣ ብዙ አይጫወትም። ወንድና ሴቶች ቆመው ሲያዩ ይቆጣል። አይ ምንድን ነው የምትሰሩት? ገብታችሁ አትጸልዩ? አለያው ይላል። በጣም serious ነው። በጣም serious ነው ይሄ ሰው። በጣም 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 ይተጋል። Fast ነው ምናምን ነው። ሁልጊዜ ምሽግ ውስጥ ነው። መጽሐፍ ቅዱስ ላይ ባላይ ምሽግ የሚባል ነገር አለ። ምሽግ ውስጥ ነው ይላል። ሰው ሲጋብዙኝ ሰሞኑን ምሽግ ላይ ስለነበረ ለዛ የሚሆን አገልግሎት ይሉኛል። ጥሩ ነው። እኔ ግን እኛ ከምንመሽገው ምሽግ ይልቅ እዚህ ውስጥ ያለው ምሽግ ነው አደገኛ። እዚህ ውስጥ ያለው ምሽግ እሱን ነው የማፈርሰው። ሰዎች የሆነ ምሽግ ውስጥ ገብተዋል። ጭንቅላታቸው ውስጥ ግን ሌላ ምሽግ አለ። ይኸው ተጽፏል፣ ተጽፏል መጽሐፍ ላይ ተጽፏል መጽሐፍ ሁለተኛ ቆሮንቶስ ላይ ሄዳችሁ ምዕራፍ 10 አንብቡ። ተጽፏል። እኛ አለ ጳውሎስ ምንም እንደ ስጋ ልማድ ብንመላለስ ግን መሳሪያችን መንፈሳዊ ነው፣ ስጋዊ አይደለም። በእግዚአብሔር ፊት ምሽግን ለማፍረስ ምን አለው? ብርታት አለው። የማን ምሽግ? የዲያብሎስ የሰይጣን ነው ጥቅሱ የሚለው አንባችሁታል። ምክንያቱም ሰዎች ምሽጉን እናፈርሳለን ተብሎ እንደተጻፈ በጅማ ከተማ ዙሪያ መሽገው ያሉ የጠላት ምሽጎች፣ የአጋንንት ምሽጎች እናፈርሳለን ነው ወይ? ምሽጉ አባጅፋር ዙሪያ ምናምን ነው ወይ ያለው? ናይጄሪያ ፊልም ላይ እንድናይ የሆነ ስንገስጽ ድንጋዩ ምናምን አጋንንቶቹ ይሆን ወይ? እሱ ምሽግ መጽሐፍ እንደሚናገር ተናገሩ። እሱ ምሽግ ያለው ባላመኑ ሰዎችም ዘንድ አይደለም፣ በአጋንንትም ዘንድ ጴንጤ ጭንቅላት ውስጥ ያለ ምሽግ ነው። አንቦ ቦታው ጋር ሄደ። ጴንጤ ጭንቅላት ውስጥ ምሽግ አለ ነው የሚለው ክፍሉ። ምን አይነት ምሽግ ሲባል በእግዚአብሔር ቃል ላይ ከፍ የሚል የሰው understanding አለ። እሱን ምሽግ ምን እናደርገዋለን? እና እንዴት አድርገህ ገስጸ ነው ጳውሎስ ገስጾ ነው እሱ ምሽግ የሚያፈርሰው። በአማኝ ጭንቅላት ውስጥ ምሽግ አለ። በእግዚአብሔር ቃል ላይ ከፍ ሊል የሚፈልግ ተቀባይነት እንዲኖረው የሚፈልግ የሰው understanding አለ። እሱ የምናፈርሰው በኢየሱስ ስም ብለናል። ምን ይላል? የእግዚአብሔርን ቃል ስንሰብካችሁ በምትታዘዙ ጊዜ ይህንን አለመታዘዝ ልንበቀለው ተዘጋጅተናል ይላል። በእግዚአብሔር ቃል የሚፈርስ ነው። ሰይፉም የምናፈርስበትን መሳሪያ የእግዚአብሔር ቃል ነው። አሁን ጭንቅላት ውስጥ ያለው understanding ማህበረሰቡ የሞላው፣ ጎረቤት የሞላው፣ culture ኡ የሞላው፣ ባህል የሞላው፣ ዘር ማንዘር የነበረው አመለካከት የሞላው ምሽግ አሁን እኔ ቆሜ በኢየሱስ ስም የአበሻ ጭንቅላት ይቀየር ብል አይሆንም፣ አይሆንም። የሚቀየረው በእግዚአብሔር ቃል ነው። የአእምሮ መታደስ የሚሆንልን በእግዚአብሔር ቃል ነው። የእግዚአብሔር ቃል መዶሻ ነው። ድንጋዩን ልብ የቱ ጋር ነው? እዚህ ጋር ነው አይደለም? እዚህ ጋር ነው። እዚህ ጋር ጭንቅላት ላይ ነው ልብ። የመጽሐፍ ቅዱስ ልብ ጭንቅላት ውስጥ ነው ያለው። ድንጋዩን ልብ ምን ያደርገዋል? የሚያፈርስ ነው ብሎ ኤርሚያስ እንደተናገረ በእግዚአብሔር ቃል ነው ያ ድንጋይ የሆነ አመለካከት የሚፈርስ። እግዚአብሔር ቃል ኃይለኛ ነው። እና ጻድቁን ሰውዬ ምን ይበለው ህጉ? አቤት 75% የሰራ ሰውዬ እጅግ በጣም ስንቱን አልፈጸምክም? ያዕቆብ 2:10 ስንቱን አልፈጸምክም? ህጉን ሁሉ የሚጠብቅ በአንዲቷ ቢስት ነው። እሱ ስንት ስቷል? እዚህ 25 ስቷል አይደለ? 75% ያመጣው ሰውዬ ስንት ስቷል? 25 ስቷል። ስንቷን የሳተ ነው በሁሉ በደለኛ ነው? አንዷን የሳተ በሁሉ በደለኛ ነው። Brother ምን ይሰጠዋል? F ይሰጠዋል። እሺ እኚህ ሰውዬ 95% ያመጡ አቤት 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 ስንት ስተዋል? አምስት ስተዋል። የለም በነገራችን ላይ እንደዚህ የሚደርስ ሰው የለም። እኔ ምሳሌ ለማስረዳት አምስት ስተዋል። ስለዚህ በህጉ መሰረት ምንድን ናቸው ሰውዬው? መጀመሪያ ምንድን ናቸው? እጅግ በጣም ኃጢአተኛ። ከማን እኩል? ከቅድሙ ልጅ እኩል፣ ከዜሮ እኩል። ምን እንስጣቸው? ይሄ ነው ችግራችን። ህግ ማንንም ሰው ሊያጸድቅ ፈጽሞ አይችልም። ይሄኛው grade አሰጣጥ በዓለም ላይ ያሉ እምነቶች የሚሰጡት grade አሰጣጥ ነው። ሰው እንደየስራው መጠን grade ይሰጠዋል። በጣም የከፉ ኃጢአተኞች ደግሞ የተሻለ ኃጢአተኛ፣ ደግሞ ጻድቅ፣ እጅግ በጣም ጻድቅ እየተባሉ ሰዎች ሰዎችን ይከፍሏቸዋል። እግዚአብሔር ግን በጽድቅ ጉዳይ ሰውን ሲመዝን grade ሲሰጥ እግዚአብሔር ሰውን ሲመድበው በጽድቅ አንጻር ሁሉም ምን ሰርተዋል? ኃጢአት ሰርተዋል። የእግዚአብሔር ክብር ጎድሏቸዋል። ልዩነት የለም ተብሎ ተጽፏል። ግልጽ እኮ ነው። ልዩነት የለም። ሮሜ 3 ከቁጥር 1 ጀምሮ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ለምን ሲባል ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። Okay፣ አሁን በሕግ አንጻር ከታየ እኔ እዚህ ማገለግለው ሰውዬና እዛ መንገድ ዳር ጆተን የሚጫወተው ልዩነት አለ? ልዩነት አለ? Okay፣ በጣም fast ሰሞኑን የገባ 40 ቀን እዚህ ቤት ውስጥ የተደበቀ ጿሚ ወንድማችንና መንገድ ላይ ጫት ሞጅሮ የሚዞረው ሰው ከህግ አንጻር grade ኣቸው ምንድን ነው? ሁለቱም ምን የለም ነው የሚለው ሮሜ 3 ቁጥር 21 ጀምሮ ልዩነት የለም። በምኑ ሲታይ? በዚህ ሲታይ ሁሉም ምን ሰርተዋል? ኃጢአት ሰርተዋል። የእግዚአብሔርም ክብር ጎድሏል። ታዲያ እንዴት ይጽደቁ? በክርስቶስ ኢየሱስ በሆነው ቤዛነት። ቤዛ የግዕዝ ቃል ነው። ዋጋ መክፈል፣ ክፍያ ከፍሎ ነፃ ማውጣት። ቤዛነት በኩል እንዲያው በጸጋው ምን ይሆናሉ? ይጸድቃሉ። ይጸድቃሉ። ቁጥር 27 ላይ ሄዶ እንግዲህ ትምክህት ወዴት ነው? እርሱ ቀርቷል። በስራ ሕግ ነውን? አይደለም። ቀጥሉት። በእምነት ሕግ ነው እንጂ። ማንም ሰው የሕግን ስራ ሳይፈጽም በእምነት እንደሚጸድቅ እንቆጥራለንና አዲሱ መደበኛ ትርጉም ላይ እናረጋግጣለንና። ምዕራፍ 4 ላይ ስትወርዱ ከቁጥር 1 ጀምሮ እንግዲህ በስጋ አባታችን የሆነው አብርሃም ምን አገኘ እንላለን። ምን ይላል ቀጥሎ? አብርሃም በስራ ጸድቆ ቢሆን ኖሮ ይመካበት ነበረውና ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይልና ቀጥሎ ምን ይላል? ምክንያቱም ለሚሰራ ሰው ደሞዝ ዕዳ ነው እንጂ ጸጋ አይደለም። ነገር ግን ቀጥሎ ለማይሰራ፣ እስቲ ለማይሰራ በሉ። አንተ ምንድነህ? የጸደቅክ ሰው ምንድነህ? እስቲ የማልሰራ በሉ። ህግን የማልሰራ ማለት ነው። ምንድነን እኛ? Okay፣ የሚጸድቀው ማን ነው? የማይሰራ። ምንን የማይሰራ? ህግን። ለምን ከጀመርካት ምን ያደርግሃል? ኃጢአተኛ ጉድ ነው የሚፈላ። ታዲያ ማን ይጽደቅ? ህግን ቁጥር 4 ምንድን ነው የሚለው? ሮሜ 4:4 ለሚሰራ ከሆነማ ደሞዝ የሚሰጠው ይሄ ጸጋ አይደለም፣ እግዚአብሔር ዕዳ ስላለበት ነው ማለት ሰርተናልና ዕዳ ክፈል እያለው ነው። ቁጥር 4 ላይ ሲደርስ ነገር ግን ለማይሰራ፣ እኔም አልሰራም ጆተን የሚጫወተውም አይሰራም ህግን። ታዲያ ምንድን ልዩነታችን? ቀጥሎ ያለው ንባብ ለማይሰራ ካለ በኋላ ነገር ግን ኃጢአተኛውን በሚያጸድቀው ለሚያምን ሰው እምነቱ ጽድቅ ሆኖ ማንን ለሚያጸድቅ? ኃጢአተኛ። Okay፣ አንደኛ የማልሰራ ነኝ በሉ። እስኪ የማልሰራ ነኝ በሉ። ሁለተኛ ኃጢአተኛ ነኝ። እግዚአብሔር ይመስገን። የመጀመሪያው ነጥብ እኔ ህግን መፈጸም ማልችል ሰው ነኝ። እኔ ኃጢአተኛ ነኝ። ቀጥሎሳ አንድ ነገር እናምናለን። እኔን ኃጢአተኛውን ግን እግዚአብሔር ምን ያደርገኛል? ያጸድቀኛል ብሎ ለሚያምን ሰው እምነቱ የትኛው እምነት? ምን ብሎ ማመን? አይ አይደል? አሁን እሱ ንባብ ምን ብሎ ማመን? ምን ብሎ ማመን ነው? አይ እሱ ቦታ ላይ ያለው ለማይሰራ ብሎ ካለ ኃጢአተኛውን በሚያጸድቅ ለሚያምን ማን ነው ጻድቅ ሰው? በሱ no ምን አቤት ምን ብሎ የሚያምን ሰው ጻድቁን የሚያጸድቅ ወይስ ኃጢአተኛው? ምን አይነት እምነት ነው በእግዚአብሔር ዘንድ ጉድ ጉድ የሚገርም እምነት። ይሄን እምነትን ጽድቅ አድርጌ ቆጥሬያለሁ የሚለው ምን አይነት እምነት ሲኖረው ነው ሰው? ህግን ሞክርና ከዛ እግዚአብሔር አንዳንድ ነገሬን አይቶ ትንሽ ስጸድቅ ያጸድቀኛል የሚለው ነው ወይስ እኔ ህግን አልሰራ፣ እኔ ኃጢአተኛ ነኝ፣ ግን እኔን ኃጢአተኛውን በሚያጸድቀው አምናለሁ። ይሄ ጽድቅ ነው፣ ይሄ እምነት ነው፣ በእግዚአብሔር ፊት ጽድቅ ሆኖ የሚቆጠር። ግልጽ ንባብ ነው። መጽሐፍ ቅዱስ ላይ በግልጽ አማርኛ የተጻፈ ነው። ጳውሎስ ይሄን ለማስረዳት ከዚህ በላይ ቋንቋ ከየት ያምጣ? የሚጸድቀው ምን አይነት ሰው ነው? ሮሜ 4:4 ላይ እስቲ አንብቡ። ምንድን ነው የሚለው? የተለያየ ትርጉም አለ። በሞባይልም ቢሆን አንብቡት።
አንድ ሰው ሰርቶ የሚከፈለው ደመወዝ
በሕያው ቃል ነው። እሺ ሮሜ 4 ከቁጥር 1 ጀምሮ አንብብልኝ።
እስቲ የአይሁድ ነገድ አባት ስለሆነው ስለ አባታችን ስለ አብርሃም እንነጋገር።
ስሙት።
አብርሃም የጸደቀው በበጎ ስራው ነውን? ይህ ቢሆንማ ኑሮ የሚመካበት ነገር ይኖረው ነበር።
ስሙ ስሙ። ምክንያቱም መጨረሻ ላይ ያዕቆብን ስለምናጠና፣ ያዕቆብ 2ን ስለምናጠና ብዙ ሰዎች በእምነትና በጸጋ መዳን ላይ ስራ ስለሚጨምሩ ሲባል ያዕቆብ ቦታው ጋር ስንሄድ እናያለን። ፈጽሞ ሰው በስራ ይድናል ብሎ አልጻፈምም፣ አይጽፍምም፣ አልጻፈምም። ያዕቆብ ሰው በስራ እንደማይጸድቅ ሐዋርያት ሥራ 15 ላይ ተናግሯል። ያ ጳውሎስ ማን ያ ያዕቆብ ሐሳቡን ቀይሮ ሌላ መጽሐፍ አልጻፈም። ያዕቆብ ሊል የፈለገውን ነገር እዛው ጋር ሄደን እናነባለን ጊዜው ሲደርስ ቦታው ጋር። አሁን ምንድነው የሚለው? ምክንያቱም እዛ ያዕቆብ ላይ አብርሃም በስራው የጸደቀ አይደለምን የሚል ቃል ስላለ ማለት ነው። ግን በማን ፊት ነው የጸደቀው ነው? በምዕራፍ 4 ቁጥር 1 ጀምሮ አንብብልኝ። አሁን ከእንደገና ስሙት ሮሜ።
እስቲ የአይሁድ ነገድ አባት ስለሆነው ስለ አባታችን ስለ አብርሃም እንነጋገር። አብርሃም የጸደቀው በበጎ ስራው ነውን? ይህ ቢሆንማ ኑሮ የሚመካበት ነገር ይኖረው ነበር። ነገር ግን አብርሃም ይህን በጎ ስራ ሰርቻለሁ ብሎ በእግዚአብሔር ፊት የሚመካበት አንዳችም ነገር የለም።
ሰዎች ናቸው ለአብርሃም ያው አብርሃም እኮ ልጁን ወስዶ ሊያርደው ሲል ወይኔ አብርሃም ስራው የሚሉ ሰዎች ናቸው። አብርሃም ግን በእግዚአብሔር ፊት የሚመካበት ስራ የለውም። እንደውም ከተነሳ የሚያፍርበት ስራ ነው የሚበዛው። ቀጥለው።
ምክንያቱም ስለ እርሱ በመጽሐፍ አብርሃም በእግዚአብሔር አመነ፣ በማመኑም እንደ ጽድቅ ተቆጠረለት ተብሎ ተጽፏል። አንድ ሰው ሰርቶ የሚከፈለው ደመወዝ የላቡ ዋጋ እንጂ እንደ ችሮታ የሚቆጠርለት አይደለም።
ድገመው ድገመው።
አንድ ሰው ሰርቶ የሚከፈለው ደመወዝ የላቡ ዋጋ እንጂ እንደ ችሮታ የሚቆጠርለት አይደለም። እንዲሁም ደህንነት የሚገኘው በበጎ ስራ ከሆነ በእግዚአብሔር ጸጋ የተገኘ ሊሆን አይችልም።
Yes፣ በስራ ከተገኘ በምን አይሆንም? በጸጋ ነው። ሮሜ 11:6 ላይ ጽፏል። በስራ መሆኑ ቀርቷል፣ በጸጋ ነው። ያለበለዚያ ስራ ከገባበት ጸጋ ጸጋ መሆኑ ቀርቷል የሚለው። እሺ።
ነገር ግን አንድ ሰው በጎ ስራ ባይኖረውም
እ እ እ
ነገር ግን አንድ ሰው በጎ ስራ ባይኖረውም
እ
ኃጢአተኞችን በቸርነቱ በሚያጸድቅ ጌታ ካመነ እምነቱ ጽድቅ ሆኖ ይቆጠርለታል።
ድገሙ ድገሙ።
ነገር ግን አንድ ሰው በጎ ስራ ባይኖረውም ኃጢአተኞችን በቸርነቱ በሚያጸድቅ ጌታ ካመነ እምነቱ ጽድቅ ሆኖ ይቆጠርለታል።
ያ በምን የሚያጸድቅ? Okay፣ በስራቸው በቸርነቱ። እሺ፣ ነገር ግን አንድ ሰው ስራ ባይኖረው
ነገር ግን አንድ ሰው በጎ ስራ ባይኖረው ኃጢአተኞችን በቸርነቱ በሚያጸድቅ ጌታ ካመነ እምነቱ ጽድቅ ሆኖ ይቆጠርለታል።
አሜን አሜን አሜን። ቀጥለው።
ዳዊት ያለምንም በጎ ስራ እግዚአብሔር ያጸደቀው ሰው ስለሚቀበለው በረከት እንዲህ ሲል ይናገራል።
ድገመው። ዳዊት ስለማን የተናገረው?
ዳዊት ያለምንም በጎ ስራ እግዚአብሔር ያጸደቀው ሰው ስለሚቀበለው በረከት
ያለምንም በጎ ስራ እግዚአብሔር ምን ያደረገው ሰው? ያጸደቀው ሰው፣ ስለሱ ዳዊት የተናገረው በረከት ነው እያለ ይቀጥለናል። ሮሜ 3 ቁጥር 27ን አንብልኝ።
ሮሜ 3 ቁጥር 27።
ቁጥር 27 በሱ።
ታዲያ ደህንነታችንን ያገኘነው በዚህና በዚያ ነው ብለን መመካት እንችላለን? ልንመካ የምንችልበት ምንም ነገር የለም። እኛ ጽድቅን ያገኘነው መልካም አድርጉ የሚለውን የኦሪትን ሕግ ትእዛዝ በመጠበቅ ሳይሆን ቤዛ የሆነልንን ክርስቶስን በማመናችን ብቻ ነውና።
አሜን። ድገሙ ድገሙ ድገሙ። እንዲገባ።
ታዲያ ደህንነታችንን ያገኘነው በዚህና በዚያ ነው ብለን መመካት እንችላለን? ልንመካ የምንችልበት ምንም ነገር የለም። እኛ ጽድቅን ያገኘነው መልካም አድርጉ የሚለውን የኦሪትን ሕግ ትእዛዝ በመጠበቅ ሳይሆን ቤዛ የሆነልንን ክርስቶስን በማመናችን ብቻ ነውና።
አሜን። ያ
አንድ ሰው በእግዚአብሔር ፊት የሚጸድቀው የሕጉን ትእዛዝ በመጠበቅና በሚፈጽማቸው በጎ ስራዎች ሳይሆን በእምነቱ ነው።
በመደበኛ ትርጉም ቁጥር ማነው? ሮሜ 3 ቁጥር 27 መጀመሪያ።
ታዲያ ትምክህት ወዴት ነው?
ታዲያ ትምክህት ወዴት ነው?
እርሱማ ቀርቷል።
እርሱማ ቀርቷል።
በየትኛው ሕግ?
በየትኛው ሕግ?
በሥራ ሕግ ነውን?
በስራ ሕግ ነውን?
አይደለም፣ በእምነት ሕግ ነው እንጂ።
አይደለም፣ በእምነት ሕግ ነው እንጂ።
ማንም ሰው ሕግን በመፈጸም
ማንም ሰው ሕግን በመፈጸም ሳይሆን
ሳይሆን በእምነት እንደሚጸድቅ እናረጋግጣለን።
እስቲ ድገመው። ማንም ሰው
ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን።
በእምነት እንደሚጸድቅ ምን እንላለን? አዲሱ እናረጋግጣለን። በእኛ መደበኛ ትርጉም ደግሞ እንግዲህ ትምክህት ቀርቷል። ትምክህት ወዴት ነው? እርሱ ቀርቷል።
በየትኛው ህግ ነው? በስራ ህግ ነው አይደለም፣ በእምነት ህግ ነው እንጂ ሰው አለምንም ስራ እንደሚለው እናንተ በእምነት እንደሚጸድቅ እንቆጥራለን። በዚህኛው ላይ እናረጋግጣለን። ሌላ ትርጉም አለ? እሱ 1980 ነው። ምን ይላል?
እንግዲህ የምንመካበት ነገር ምን አለ?
እንግዲህ የምንመካበት ነገር ምን አለ?
ምንም አንመካም። የምንመካበትስ ምክንያት ምንድን ነው? ሕግን ስለመፈጸም ነውን? አይደለም፣ ነገር ግን በእምነት ብቻ ነው። ስለዚህ እግዚአብሔር ሰውን የሚያጸድቅበት ሰው የሕግን ስራ በመፈጸሙ ሳይሆን በእምነት መሆኑን እንገነዘባለን።
እሺ ሮሜ 4ን በሱ አንብብልኝ ከቁጥር 1 ጀምሮ 1980 ቆንጆ ትርጉም።
እንግዲህ የቀድሞ አባታችን
ሞኬ እንትን በልና ቀና በልና እዛ ጋር ላሉት እንዲሰማ አይዞህ። ሮሜ 4 ቁጥር 1።
እንግዲህ አባታችን የቀድሞ አባታችን አብርሃም አገኘ የምንለው ምንድነው? አብርሃም የጸደቀው በስራ ቢሆን ኖሮ የሚመካበት ነገር ባገኘ ነበር። ይሁን እንጂ እግዚአብሔር በፊት መመካት በእግዚአብሔር ፊት መመካት አይችልም።
እሺ።
ምክንያቱም አብርሃም በእግዚአብሔር ስላመነ እምነቱ ጽድቅ ሆኖ ተቆጠረለት ተብሎ ተጽፏልና።
ሞኬ አንዴ ቁምልኝና ድገምላቸው። አልቋል፣ አይዟችሁ። እሺ ና ትርጉም ቆንጆ ትርጉም።
እንግዲህ የቀድሞ አባታችን አብርሃም አገኘ የምንለው ምንድነው? አብርሃም የጸደቀው በስራ ቢሆን ኖሮ የሚመካበት ነገር ባገኘ ነበር። ይሁን እንጂ በእግዚአብሔር ፊት መመካት አይችልም። ምክንያቱም አብርሃም በእግዚአብሔር ስላመነ እምነቱ ጽድቅ ሆኖ ተቆጠረለት ተብሎ ተጽፏል። የሚሰራ ሰው የሚያገኘው ደሞዝ ተገቢ የሚሰራ ሰው የሚያገኘው ደሞዝ ተገቢ የጉልበቱ ዋጋ ነው እንጂ ስጦታ አይደለም።
ስሙ እቺኛዋን ጥቅስ
ሰው መልካም ስራ ባይኖረው እንኳ ኃጢአተኞችን
እቺን ቃል ድገማ።
ሰው መልካም ስራ ባይኖረው እንኳ ኃጢአተኞችን በሚያጸድቀው አምላክ ካመነ እምነቱ ጽድቅ ሆኖ ይቆጠርለታል። ዳዊትም በበኩሉ እንዲህ ብሎ ዳዊትም በበኩሉ እግዚአብሔር ያለው መልካም ስራ የሚያጸድቀው ሰው ምን ያህል የተባረከ መሆኑን ሲገልጥ እንዲህ ብሏል።
እሺ ዳዊትም በበኩሉ እግዚአብሔር ያለምንም ስራ ያጸደቀው ሰው ምን ያህል የተባረከ እንደሆነ እንዲህ ብሏል። Okay ብሩካን ነን ማለት ነው። የተባረክን። አሜን። ለምን? ያለምንም ስራ ስለጸደቀ። የጸደቅነው ወገኖቼ ያለምንም ስራ ነው። ይሰማል አይደለ? እንግዲህ ምን እንበል? ይሄ ትምህርት ለጴንጤ ትምህርት ይሄ አይሰጥም። በመሰረቱ ግራ ቢገባን ነው። ምክንያቱም የሚያስደነግጡ ድምጾች መስማት ጀመር። አምና ትምህርቱን የጀመርኩት ለዛ ምክንያቱም በየቸርቹም ሲሄድ ምናምን አልቃሻው በዛ። በክርስቶስ ደስታ ካለው ሰላም ካለው ሰው ይልቅ ያለቅሰውና በፍርሃት ውስጥ ያለው በዛ። እኔ ድሮ ሃይማኖት ውስጥ ያለው እንኳን እንዲህ አልፈራሁም። በጌታ ከሆንኩ በኋላ በጌታ ቤት ውስጥ ነቢያቱም አለቃችሁ፣ ተጨረገዳችሁ፣ አትወርሱም፣ አትገቡም፣ በቃ ጠፍታችኋል። እግዚአብሔር መንግስት እግዚአብሔር ሰው የለኝም ይላል። እዚህ ከተማ ላይ አራት ሰው ብቻ ነው የሚድነው ይላል። 10 ሰው የሚል ማስመጣ ኧረ በለው ወንጌል ተደፈረ። የክርስቶስ የመስቀል ስራ ዋጋ አጣ። አውቃለሁ ይህ ትምህርት እንዲህ የምታስቦካኩ ሰዎች እንደሚያስቀይም። ተቀየማችሁ አልተቀየማችሁ ምንድነው? አለ ስራ ነው። አለ ስራችን ነው። ምንድነው የምንሰራው ወይም በተቀደሰ ህይወት የምንኖረው እናንተ ስላስፈራራችሁን አይደለም። በእናታችሁ ስላስፈራራችሁን አይደለም። ገላትያ መግቢያዎቹ በሕያው ቃል በመደበኛው ትርጉም ላይ ወዘተ የገላትያ መግቢያ ጥናቶቹ ንባቦቹ ሰው የባህሪ ለውጥና የቅድስና ህይወት የሚኖረው ራሱ በህግ ሳይሆን በመንፈስ ቅዱስ ኃይል ነው። ሁሉም መግቢያዎቹን አነቡ፣ ሌሎች መጽሐፍቶችን አነቡ። የህይወት ለውጥ እንኳን የሚመጣው ተበላ፣ ተጨረገድክ፣ እግዚአብሔር እዚህ ከተማ ላይ አራት ሰው ብቻ ነው ያለኝ ይላል፣ ምንም ህዝብ የለኝም ይላል በሚለው አይደለም። እኔ የት ሄጄ ነው አራት ብቻ የሚሆኑት? እሱ የት ሄዶ ነው አራት ብቻ የሚሆኑት? ክርስቶስ የሞተው ለአራቱ በ special መልኩ ነው። ለኔም ክርስቶስ special የሆነ መስዋዕት ሆኖልኛል። ለዓለም ሁሉ ኢየሱስ special መስዋዕት ነው።
አሜን አሜን።
እግዚአብሔር በዚህ ከተማ ላይ አራት ሰው ብቻ አይደለም ያለው። እስቲ የጌታ የሆነ እጅ ያውጣ። ስንት ሰው ነው ያለው? ሃሌሉያ፣ ጌታ ይባረክ። ስለዚህ በምንም አይነት ሁኔታ እግዚአብሔር አራት ሰው ብቻ አይደለም ያለው። ከዛ ወደ ሌላ ጭንቅላት ውስጥ ወደ ሌላ ሂሳብ ውስጥ ብትወስዱ እነማን ናቸው አራቱ? አንዱ እንትና መሆን አለበት፣ ሁለት ሁለት፣ አንዱ እኔ ነኝ። አራቱም ከሆኑ ያሉት አንዱ ማን ነው? እኔ ነኝ በሉ። በቃ እኔ ነኝ ማለት ነው። በቃ አራት ነው ያለው ሲላችሁ በቃ አንዱ እኔ ነኝ። ሃሌሉያ ሃሌሉያ፣ ጌታ ተባረክ። ኃጢአተኛውን የሚያጸድቀውን የሚያምነው አንዱ ሰው እኔ ነኝ። ጌታ ይመስገን። ምን አልክ? ኃጢአተኛውን እኔ ኃጢአተኛውን በሚያጸድቀው ከሚያምኑ ሰዎች አንዱ እኔ ነኝ ማለት አይደለም። እግዚአብሔርማ ኃጢአተኛን አያጸድቅም ሲል በል brother፣ እንግዲህ ይሄ ልዩ ስብከት ነው። በኢየሱስ ስም ይሄ ትምህርት የተረገመ ይሁን ይባላል እንጂ ምን እውነት ነው በቃ ምን አባቴ ይላል አልቅስ እያላለቅስ ከነ ትምህርት እርጉም ነው። እውነቴን ነው። ብዙ ሰዎች ለዚህ ነው ዴቭ እዛ አንተ ጋር የሚመጡ ልጆች የ church ነገር አይጥማቸውም። እኔ ምለፋው መደክመው የ church ነገር እንዳይጥመን ነው። ግልጹን ልንገራችሁ፣ በግልጽም ነው የነገርኳችሁ። ብዙ ሰዎች እንትን አይጥማቸውም በቃ church ምናምን እና እንትን ስንል ይሄ እኮ ከእግዚአብሔር ቃል ጋር አይሄድም ይሉናል። ከዛ ለዛ ሰው ምን አልኩት፣ መጋቢ ነው። ታዲያ እኔ የምደክመው ለዚህ አይደለም። በጣም ምለፋው ሰው የቤተ ክርስቲያን ነገር እንዳይጥመው ነው። በኋላ መጨረሻ ተግባባን። ሐሳብ የገባው ምን ለማለት እንዴት ምናምን አንተ ይጥምሃል፣ በቃ church እቺ ነች አሁን ያለችው አልኩት። በቃ ይሄ ነው ክርስትና ነው። በቃ መምጣት፣ ከዛ በኋላ ቁም፣ ተጨባበጥ፣ ግራ ያለውን ሰላም በለው፣ እንትን በለው፣ ሙዚቃ ከ slow እስከ fast ኡ ሁሉን አዋራ ማጨስ፣ ሳንቲም መስጠት፣ የሆነ ወደ ቤት። ይሄ ነው ክርስትና። ይሄ ነው ክርስትና። ይሄ የእግዚአብሔር ልጅ እግዚአብሔር ወልድ ከአብ ዘንድ ይዞት የመጣው ሃይማኖት በእውነት ይሄ ነው መልኩ። በምድር ላይ ካሉ አንዳንድ ነቢያት ተነስተው የሰበኩት ሃይማኖት አይደለም። ኤርምያስ፣ ኢሳይያስ፣ ሕዝቅኤል የሰበኩት አይደለም። ማንኛውም እምነት በሰዎች ለሰዎች ተሰብኳል። ይሄ የሃይማኖታችን ሐዋርያ ከአብ ዘንድ ይሄን ሃይማኖት ይዞ የመጣው እርሱ ከሆነ በምንም አይነት ሁኔታ ክርስትና የሰሞኑ መሆን አይችልም። ይሄ አሁን የምናየው አይደለም። ክርስቶስም አሁን እየተሰበከ ያለው ብቻ አይደለም። በምንም አይነት ሁኔታ በምንም አይነት አረካም። አሁን ባለው የክርስትና መገለጥ አሁን ባለው የክርስቲያኖች እኔ በበኩሌ አረካውምም አረካምም ክርስቶስንም እንደማውቀው አልቆጥርም። ቢቻለኝ ላውቀው ቢሆንልኝ በሞቱ ልመስለው እመኛለሁ። እንዲህ ነው የእግዚአብሔር ቃል ያስቀመጠው። ስለዚህ ክርስትና ውበቱ ከተደበቀበት ነገር ውስጥ አንዱ ይሄን ትምህርት miss ማድረግ። ይሄንን ትምህርት የሳተ ሰው የክርስትናን አንዱን ውበት ያጣል። እንደ ማንኛውም በዓለም ላይ እንዳለ የሃይማኖት ሰው ያስባል፣ ጴንጤ ከመሆኑ በስተቀር። የሚያስበው ስለ ደህንነቱ፣ ስለ ዘላለም ሕይወቱ፣ ስለ ሰላሙ ወዘተ ሲያስብ እንደ ማንኛውም የዓለም ሰው ነው የሚያስበው። የደነገጥኩት ለዚህ ብዙ አማኞች እና brother እንዴት ነው ቆይ፣ ምክንያቱም እኔ እዛ እያለሁ ነው ደህንነት እንዴት እንደሆነ ገብቶኝ የወጣሁት። ገና ሁለተኛ ዓመት ተማሪ እያለሁ ወየ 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 በጣም አዘንኩ። በባዶ እግሬ የሄድኩበትን ቀን ሁሉ ረገምኩ። እነዚህ በአንድ እግሬ ቢያንስ ቢያንስ ለረጅም ሰዓታት ማለት ነው ግማሽ ቀን ሊደርስ ምንም አልቀረውም። በአንድ እግሬ ቆሜ የጸለይኩ ረገምኩ። ወየ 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 ጠፍቻለሁ ወየው አልኩ። ከዛ በኋላ ወደ ጌታ መጣሁ የዛሬ 14 ዓመት ገደማ። ሳይ ግን እዚህም ሰፈር ያው እንደኔው እንደ ድሮ የሚሆን ሰው እያለ እና እኮ ማለት አልዳንክም እንዴት ነው ጨስ እሱን እግዚአብሔር ነው ያው በጌታ ነኝ፣ ግን እንግዲህ እግዚአብሔር ያው እሱ ነው የሚያውቀው መዳኔ። እኔ በበኩሌ ያው በኢየሱስ አምናለሁ። እና አሁን ብትሞት የት እንደምትሄድ እሱማ መጨረሻ ነው የሚታወቅ፣ መቼ አሁን ይታወቅ። መዝሙሮች ስማ፣ አንዳንድ መዝሙሮች ሕይወቴን አደራ አደራ ገነት መግባት ሳስብ ሲኦል እንዳልገባ ሕይወቴን አደራ፣ ኧረ በለው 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 በለው። እውነቴን ነው። የዛሬን እንጂ የነገን አላውቅም። እኔ አውቃለሁ። የዘላለም ሕይወት ነው ነገ።
አውቃለሁ። ስለዚህ በእግዚአብሔር ቃል የተቀመጠልን ክብርና አሁን church ውስጥ እየተሰበክን ያለውን ክብር አይገናኙም። በጣም ሰማይና ታች ናቸው። አረካ አረካ አረካ። ብዙ ነገሮች አያረኩኝም። ማአት እንዲህ ያልኩ ባንሰማ ክብር አሳየኸኝ ክብር ክብር አሳየኸኝ ክብር አስቀመጥከኝ ከታላላቆች ጋር ምናምን ነገር መዝሙሮች አሉ። ከታላላቆች ጋር ነው ያስቀመጠን። ይሄ ነው ክብራችን። በእርግጥ ነው ዘማሪው ምናልባት ድሮ የሆነ ቦታ ላይ አይገባም ነበረ። አሁን ዋቢ ሸበሌ የዘማሪዎች ቦታ እሱ ነው፣ ዋቢ ሸበሌ ነው። ዋቢ ሸበሌ ገብቶ ሀብታሞቹ ሲያቆሙ እሱም አቁሞ ክትፎ ማዘዝ ጀምሮ ሊሆን ይችላል። ክብር አሳየኝ፣ ክብር አስቀመጥከኝ ከታላላቆች ጋር። በጭራሽ እኔ በዚህ አልረካም። እኔን እግዚአብሔር ከታላላቆች ሰዎች ጋር ሊያስቀምጠኝ ከሆነ ከሰማይ የወረደው በከንቱ ደክሟል። እኔን ራሱ ቀኝ ሊያስቀምጠኝ ከሆነ ነው ስራው successful ይሆናል። ጌታ ይባረክ። እንዴት ነው በዚህ ምረካው? እንዴት ነው ምረካው? አሳየኸኝ ክብር አስቀመጥከኝ ከታላላቆች ጋር። እነማን ናቸው ታላላቆች? እነማን ናቸው ታላላቆች? መጀመሪያ በዚህ ምድር ላይ የጠገቡ ሰዎች ታላላቅ አይደሉም። በዚህ ምድር ላይ ትልልቅ መኪና የያዙ ሰዎች ታላላቅ አይደሉም። ታላላቅ አይደሉም። ትልቁ ኢየሱስ በውስጡ ያለው አንድ ምስኪን ሰው እርሱ ትልቅ ሰው ነው። ትልቅነት በውስጥ ባለው ትልቁ እንጂ ውስጥ በዚህ ምድር ላይ ቀላል የሆነው እርኩስ መንፈስ የገባበት ሰው ሰውነቱ ትልቅ ቢሆን ምን ያደርጋል? ውስጡ እኮ ያለው የተዋረደ መንፈስ፣ የተዋረደ ዝርክርክ መንፈስ፣ ማታ አስነስቶ አዋራ ላይ የሚያንከባልል፣ አመድ ላይ ራቁት የሚያስተኛ ይሄ ሰው ትልቅ ሰው ነው። እድሜው ነው ትልቅ እንጂ ሰውየው ትልቅ ነው አይደለም። አዋራ ላይ የሚያንከባልል፣ አመድ ላይ የሚያስተኛ፣ እባብ ጎሬ ውስጥ ከቶ ስጋ እየወረወረለት የሚመግብ፣ አጋንንት አንድ ልጁን የሆነ ነገር፣ አንድ ልጁን የሆነ ነገር፣ እርሱም ከሆነ ነገር ጋር ሲያጋጭ፣ እውነቴን አንድ ልጁ ዘገምተኛ፣ አንድ ልጁ የሆነ ነገር፣ ይሄ ሰውዬ ነው ትልቅ። ከነዚህ ሰዎች ጋር መቀመጥ ነው ትልቅ አይደለም። የጸጋውን ባለጠግነት ለማሳየት ስለፈለገ እግዚአብሔር ከልጁ ጋር ከሙታን አስነሳን፣ በቀኙም ከእርሱ ጋር አስቀመጠን። በቃ ይሄ ነው የሚዘመረው። ስለዚህ አረቀው አረቀው። እውነት እላችኋለሁ አትርኩ። ክርስትና ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ክርስቶስን ቢቻለው ልታውቁት ቢሆንላችሁ በሞቱ ልትመስሉት እስክትመኙ ድረስ መሄድ ነው። እስከዛ ድረስ ነው ክርስትና። ጌታ ይመስገን። ሰዓታችን።